ጁላይ 16 የዕለቱ መልእክት ርዕስ የጌታ ፈቃድ ይሁን። ምክርንም ሊቀበል እምቢ ባለ ጊዜ የጌታ ፈቃድ ይሁን ብለን ዝም አልን። የሐዋርያት ሥራ ምዕራፍ 21 ቁጥር 14። አብዛኛውን ጊዜ አውቀንም ይሁን ሳናውቅ ከእግዚአብሔር ፈቃድ ይልቅ የእኛ ፈቃድ እንዲሆን እንታገላለን። ብዙ ከመልፋት ውጪ ጠብ የሚል ነገር አይኖርም። የሚያዋጣው ከእግዚአብሔር ፈቃድ ጋር መስማማት ነው። ከራሳችን ወጣ ብለን የቅርብ ወዳጆቻችን ለጊዜው ሳይሆን ለዘለቄታ በሆነ መልኩ ከእኛ እንደሚለዩን ሲነግሩን ለምን በማለት እንጠይቃለን። ደግሞስ ወዴት ነው የምትሄዱት? የምትሄዱበትስ ስፍራ ምን ያህል አስተማማኝ ነው? በማለት ደጋግመን እንጠይቃለን። የሚሄዱበት ስፍራ አደጋ የሚበዛበት ሆኖ ከተሰማን በፍጹም መሄድ እንደማይኖርባቸው እንመክራለን። በዚያ ሁኔታ ከእኛና ከወዳጆቻችን እቅድ ባለፈ መልኩ የእግዚአብሔርስ ፈቃድ ምንድነው በማለት መጠየቁ አግባብ ነው። ሐዋርያው ጳውሎስ በየከተማው ሁሉ እስራትና መከራ እንደሚያጋጥመው የመንፈስ ቅዱስን ድምፅ ሰምቷል። በቂሳሪያ የሚኖሩ አማኞች ግን የመንፈስ ቅዱስን ድምፅ ምንም ቢሰሙም እንኳ ሐዋርያው መከራ እንዲደርስበት አልፈለጉም ነበር። ከዚያ የተነሳ ምክራቸውን መለገስ ፈለጉ። ሐዋርያው ግን ከመንፈስ ቅዱስ ድምፅ ጋር መስማማቱን በተመለከቱ ጊዜ የጌታ ፈቃድ ይሁን ብለን ዝም አልን በማለት እጅ ሰጡ። ከመንፈስ ቅዱስ ድምፅ ጋር የምንስማማው ምንም አይነት መከራና ችግር ውስጥ እንደማንገባ እርግጠኞች እስከሆንን ድረስ ብቻ ከሆነ የጳውሎስ አይነት ልምምድ በሕይወታችን ሲመጣ ማስተናገድ ይከብደናል። ከዚህ ይልቅ ግን ከመንፈስ ቅዱስ ድምፅ ጋር መስማማት ለመንፈሳዊ እድገት፣ ለፍሬያማ አገልግሎትና እግዚአብሔርን ለማክበር ወሳኝ ጉዳይ ነው። ስለዚህ እግዚአብሔር በሰጠን በዚህ ቀን በሕይወታችን ሁሉ የእግዚአብሔር ፈቃድ ይሁን በማለት የምንስማማ እንጂ ለእኛ መልካም መስሎ የታየንን ብቻ የምንመርጥ ነገር ግን ዋጋ የሚያስከፍለንን ነገር የምናርቅ እንዳንሆን ማሰብ ተገቢ ነው። ለራሳችንም ይሁን ለሌሎች ወዳጆቻችን የእግዚአብሔር ፈቃድ ይሁን በማለት መስማማትን እናዘውትር። እንበል፣ የጌታ ፈቃድ ይሁን።